ሰላም አለይኩም ወረሕመቱላሂ ወበረካቱ። አንድ የተነሳ ሹብሃ አለ። ሐዲሱ እንደዚህ ይነበባል። ቡኻሪ የዘገበው ነው። قال حدثنا حجاج بن منهل قال حدثنا شعبة عن محمد بن زياد قال سمعت أبا هريرة عن النبي صلى الله عليه وسلم قال: أما يخشى أحدكم أو لا يخشى أحدكم إذا رفع رأسه قبل الإمام أن يجعل الله رأسه رأس حمار أو يجعل الله صورته صورة حمار። በዚህ ሐዲስ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ አንዳችሁ አትፈሩም እንዴ? ለምንድን ነው ወይም ደግሞ አይፈራም ወይ አንድ ሰው ጭንቅላቱን ከኢማሙ ቀድሞ የሚያነሳ ከሆነ፣ እናም በዚህ ሁኔታ ላይ ያለ አላህ ጭንቅላቱን የአህያ ጭንቅላት ወይም ደግሞ መልኩን የአህያ መልክ እንዳያደርግበት አይፈራም ወይ ብለው የተናገሩት ሐዲስ አለ። ሐዲሱ ሰሂህ ነው እና እስካሁን ድረስ ይህ ነገር አልሆነም። In the history of Islam after the Prophet Muhammad sallallahu alaihi wasallam፣ ከእሳቸው በኋላ ይሄ ነገር አልሆነም እስካሁንም ድረስ። እና እንዴት ይታመናል? በ21ኛ ክፍለ ዘመን የሚኖር ሰው አንድ ሰው ከኢማሙ ቀድሞ አንገቱን ከፍ ዝቅ ስላደረገ፣ ስላነሳ፣ ለምሳሌ ከሩኩዕ በፊት ቢነሳ ወይም ከስጁድ በፊት ቢነሳ እንደማለት ነው። ይህን ሲያደርግ እንዴት ወደ አህያ ይለወጣል? እንግዲህ እስከ ዛሬ 1400 ዓመት መልክተኛው ሰለላሁ ዐለይሂ ወሰለም ከተነሱ በኋላ ሰላት እየተሰገደ ነው። በዚህ መሃል መቼም አንድ ሰው ከኢማሙ እየቀደመ አንገቱን ከፍ ዝቅ የሚያደርግ አይጠፋም። ይሄ ሆነ ተብሎ የሚታሰብ ወይም የሚነገርለት ሰው ግን የለም። እና እንዴት ይሄ ሐዲስ እውነት ሆኖ ተቀባይነትን አገኘ የሚል ነው ጥያቄው። እንደዚህ አይነት ሐዲሶች በምን መልኩ ነው የተነገሩት? ኢስቲዓራ የሚባል ነገር አለ በአረብኛ አነጋገር። ምናልባት ፈሊጣዊ ብለን ልንተረጉመው እንችላለን በአማርኛ። የዚህ አይነት አነጋገሮች ናቸው። ይህንን ከሐዲስ ልሂቃን ተንታኞች ወስደን ሐሳቡን ለመረዳት ብንሞክር በትክክል እዚህ ጋር መልእክተኛው ሰለላሁ ዐለይሂ ወሰለም በአህያ የመሰሉት ነገር አህያ ሆኖ አንገቱ ሊነሳ ሊለወጥ ሳይሆን ግን ይህ ሰው አለማወቁን ለማመላከት ነው ይላሉ። ለምሳሌ አልባጂ የሚባል አንድ ትልቅ የእስላም ልሂቅ ሲናገር معنى الحديث الوعيد لمن رفع رأسه خفضه في صلاته قبل إمامه። ይሄ ማስጠንቀቂያ ነው። አንድ ሰው ከኢማሙ ቀድሞ አንገቱን ከፍ ዝቅ የሚያደርግ ከሆነ ሊያጋጥመው የሚችለውን ነገር መልእክተኛው እያስጠነቀቁት ነው። وإخبار عنه عن ذلك من فعل الشيطان፣ ይህ ተግባር ከሸይጣን ተግባር እንደሆነ ለማመላከት ነው። ምክንያቱም ይህን ሐዲስ አቡ ሁረይራ ሲናገር الذي يرفع رأسه ويخفضه قبل الإمام إنما ناصيته بيد الشيطان፣ ጭንቅላቱን ከፍ ዝቅ የሚያደርገው ከኢማም በፊት ከፍ ዝቅ የሚያደርግ ሸይጣን አእምሮውን ይዞ አእምሮውን የሚቆጣጠረው ሰው ነው። ምን ማለት ነው? መከተል ያለበት ኢማሙን ነው። ኢማሙ ቀና ሲል ከፍ ሲል ነው እየተከተለ ማለት ያለበት። ይሄ ግን እየቀደመ የሚል ከሆነ መሆን የሌለበትን ነገር እያደረገ ነው። መሆን የሌለበትን ነገር ሲያደርግ በመጀመሪያ ደረጃ ምናልባት አለማወቅ ሊሆን ይችላል። አለማወቅን በአህያ ይመስሉት ነበር። አልሙባረክ ፉሪ ይህንን ሲያስቀምጡ ምን ይላሉ? يحتمل أن يرجع إلى أمر معنوي فإن الحمار موصوف بالبلادة بلادة فاستعر هذا المعنى للجاهل بما يجب عليه من فرض الصلاة ومتابعة الإمام። አረቦች አህያን ከአለማወቅ ጋር አገናኝተው ይገልጹታል። አንድ ሰው አህያ ብሎ ከተሰደበ አታውቅም ማለት ነው፣ ጃሂል ነህ ማለት ነው። እኛም ሀገር ጋር ምናልባት ተቃራቢ በሆነ መልኩ እንጠቀመዋለን። እና በአረብኛም ይሄ አለ እና ይሄንን ሐሳብ ከዛ ነው የተወሰደው ይላሉ። ፈስተዒረ ሀዘ ልማዕና ሊልጃሂል፣ ለማያውቅ ሰው ያንን የአህያን ጭንቅላት ወይም ደግሞ የአህያን ምስል በመውሰድ ለማያውቅ ሰው የተሰጠበት አካሄድ ነው ያለው። ምክንያቱም በሰላት ውስጥ ኢማምን መከተል እንደ ግዴታ ነው። ኢማም ካለ መእሙሙ ኢማሙን ነው የሚከተለው፣ እየተከተለ ነው የሚሰግደው እንጂ እየፈጠነ አይሰግድም ከሱ ቀድሞ። ይህንን ባለማወቁ ይህ ሰው በዛ በአህያ ተመሰለ። ልክ አረቦች አህያን ካለማወቅ ጋር እንደሚያደርጉት እንደሚያያይዙት ማለት ነው። ቁርአን ላይ አላህ መሰሉ ለዚነ ሑሚሉ ተውራተ ከመሰል ሒማር የሕሚሉ አስፋራ ይላል። እነዚያ ተውራትን የተሸከሙ ግን የማይተገብሩበት ማለት ነው። ልክ መጽሐፍትን እንደተሸከመ አህያ ነው ይላል። መጽሐፍ ተሸክሟል፣ okay፣ አህያ ነው። አህያ አሁን አለማወቅን ነው የሚገልጸው፣ ድንቁርናን ነው የሚገልጸው። እና መጽሐፍ ተሸክሟል። ያ መጽሐፍ ተሸከመ ምንም አያደርገው እንግዲህ መጽሐፉን አይበላውም አህያው። እነዚህም መጽሐፍ ይዘዋል፣ አላነበቡትም፣ አልተጠቀሙበትም። በዛ ይመስላቸዋል አላህ Subhanahu Wa Ta'ala። እና ይሄ መሰል ነው፣ ምሳሌ ነው። አረቦች አህያን ካለማወቅ ጋር አገናኝተው ስለሚጠቀሙበት እዚህም ጋር በዛ መልኩ የተገለጸ ነው። ከዛ ውጪ በትክክል የዚህ ሰውዬ ጭንቅላት ወደ አህያነት ይለወጣል ማለት አይደለም። እዚህ ጋር አሁንም ሊሰመርበት የሚገባው ነገር ምንድነው? አህያ የሚባለውን እንስሳም የማዋደቅ መንፈስ የለውም ይሄ። ምክንያቱም ሰዎች እንደ ፈሊጥ አድርገው እንደ ማስመሰያ አድርገው የሚጠቀሙበትን ነገር ያንን መጠቀም ያንን ነገር ከፍ ማድረግም ዝቅ ማድረግም አይደለም። ለምሳሌ አንበሳ የሚባለው እንስሳ እንደ ጀግናነት፣ ኃያልነት ምሳሌ ተደርጎ ይጠቀሳል። እሱም አንበሳ ነው ይባላል በአማርኛ። ግን ከአንበሳ በጀግንነት የሚበልጥ እንስሳ የለም ማለት አይደለም። በጥንካሬ ከአንበሳ የሚበልጥ እንስሳ የለም ማለት አይደለም። ዝሆንን ብንወስድ አንድ ዝሆን ሁለት ሶስት አንበሳዎችን ሊበታተናቸው ይችላል በጉልበት ከመጣ። ግን ምሳሌ ሆኖ ይጠቀሳል አንበሳ። ወደ አህያ ስንመጣ ደግሞ አህያን እንደ አላዋቂነት አድርገው ሰዎች ይጠቀሙታል። ከዛ አኳያ መጠቀም ነው እንጂ አሁን እንስሳዎችን ለማዋደቅ ይሄ ይበልጣል ያ ያንሳል የሚል አይነት መንፈስ ለመፍጠር አይደለም። ሰዎችን የምታናገረው ሁሌም በሚገባቸው ቋንቋ በሚገባቸው ፈሊጥ ነው። ያንን ይከተላል ሐዲሱ ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ያንን ይከተላሉ። ከዛሊክ አላህ Subhanahu Wa Ta'ala ቁርአን ላይም ያንን ይከተላል። ከዛ ውጪ የማዋደቅ መንፈስ የለውም። በቀጥታ ሐዲሱ የሚያሳየን ቅድም ባልነው ካለማወቅ ጋር የተገናኘ አካሄድ እንደሆነ ነው እንጂ ያ ሰው በትክክል ወደ አህያነት ይለወጣል ማለት አይደለም። ሌሎቹ ደግሞ ምን አሉ? No፣ ይሄ አኸራ ላይ የሚሆን ነገር ነው፣ ዱንያ ላይ ሳይሆን። አንድ ሰው ኢማሙን መቅደም የለበትም። ኢማሙን መቅደም ክልክል ነው። መእሙም ሆኖ ሲሰግድ ይህንን ማወቅ አለበት፣ ግዴታ ነው። ምክንያቱም ከኋላው ቆሞ እየሰገደ ኢማሙን መከተል እንዳለበት ካላወቀ ትልቅ ጀህልነት ነው። ይህንን ስለጣሰ ነገ በዛ መልኩ ይቀሰቀሳል ማለት ነው። አንገቱ ወይም ፊቱ ወደ አህያነት ተለውጦ ይቀሰቀሳል ማለት ነው ብለው አስቀምጠዋል። ወልዕልሙ ዐንደላህ ሱብሓነሁ ወተዓላ። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።